መስከረም አበራ የ1 ዓመት ከ4 ወር እስራት ተፈረደባት። ሰላም ጤና ይስጥልኝ የተወደዳችሁ የዩቲዩብ ቻናላችን ቤተሰቦች፣ እንደምን ቆያችሁልን? የበዛ ጸጋና ሰላም ለእናንተ ይሁን እያልን ለእናንተ ለተመልካቾቻችን ይጠቅማሉ ይጠቁማሉ ያልናቸውን ወቅታዊና ሰሞነኛ መረጃዎችን ወደ እናንተ ልናደርስ በመረጃ ሰዓታችን ተመልሰናል። በሰዓቱ መረጃ ሰዓታችን አስደንጋጭ መረጃ ተሰምተዋል። መስከረም አበራ እስራት እንደተፈረደባት ተደምጠዋል። ይህ ጉዳይ ምንድነው? ምክንያቱስ የሚለውን በዝርዝር የምናስደምጣችሁ ይሆናል። በሌላ በኩል ደግሞ የትግራይ ጉዳይ እጅግ ውጥረቱ እየጨመረ መጥቷል። የፌዴራል መንግስት ውስጣዊ ችግሮችን ባለመምራታቸው ምክንያት ብቻ ስልጣናቸውን ወስዶ የማስተዳደር ኃይሉ በፌዴራል መንግስት ወይም በብልጽግና ስር ሊሆን እንደሚችልም ጌታቸው ረዳ ተናግረዋል። ይህ ጉዳይ ምንድነው? በዝርዝር የምናስደምጣችሁ ይሆናል። ለቻናላችን አዲስ የሆናችሁ ቻናላችንን subscribe እንዲሁም የደወል ምልክቱን በመጫን አዳዲስና ወቅታዊ መረጃዎች በትኩሱ እንዲደርሶት ያድርጉ እያልን ወደ ቀዳሚው መረጃችን አለፍን። በቀዳሚው መረጃችን የፌዴራል መንግስት ውስጣዊ ችግራችሁን በውይይት መፍታት ካልቻላችሁ ትግራይን የማስተዳደር ስልጣኑን ብልጽግና በብቸኝነት እንደሚይዘው በግልጽ ነግሮናል ሲሉም አቶ ጌታቸው ረዳ ተናግረዋል። የትግራይ ጊዜያዊ አስተዳደር ፕሬዝደንት ጌታቸው ረዳ ወደ ሁለት በተከፈለው የህወሓት አመራሮች እየታመሰ የሚገኘው የክልሉ የፖለቲካ ሁኔታ ከመሻሻል ይልቅ ተባብሶ መቀጠሉንም ተናግረዋል። በምንገኝበት የአፍሪካ ቀንድ ከፍተኛ የፖለቲካ የአሰላለፍ ለውጥ እየተፈጠረ ነው። የትግራይ ሁኔታም ከሚታየው ለውጥ ተያይዞ ያሉ እድሎችና ፈተናዎችን መተንተን ያስፈልጋልም ብለዋል። የትግራይ ፖለቲካዊ፣ ሀገራዊ፣ አህጉራዊና ዓለም አቀፋዊ ሁኔታን መገንዘብ ትቶ በአመራሮች እየታመሰ ነው ሲሉም ገልጸዋል። የፌዴራል መንግስትም ውስጣዊ ችግሮቻችንን እንድንፈታ እየገለጸ ነው። ካልተቻለ ግን የማስተዳደር ስልጣኑን ብልጽግና በብቸኝነት እንደሚይዘውም ግልጽ አድርጓል ሲሉም አክለዋል። በህወሓት አመራሮች መካከልም የተፈጠረው መከፋፈል ተባብሶ መቀጠሉንም የገለጹት አቶ ጌታቸው ረዳም በቅርቡ በአፍሪካ ህብረት ለሚካሄደው የፕሪቶሪያው የሰላም አፈጻጸም የሚመለከት የግምገማ መድረክ እኔ ነኝ መሳተፍ ያለብኝ ወደሚል መሳሳብ ገብተዋል ሲሉም በምሬት ተናግረዋል። የህወሓት አመራሮች ሉዓላዊ የትግራይ ግዛትን ከፌዴራል የሀገር መከላከያ ሰራዊት ውጪ ያሉ ታጣቂዎች ነጻ ሆኑ ተፈናቃዮቹ ወደ ቀያቸው የመመለስ ዋና አጀንዳን ዘንግቶ የጊዜያዊ አስተዳደሩ የዕለት ተዕለት ስራዎችን በማደናቀፍ ተጠምዷልም ሲሉም ከሰዋል። ከፕሬዝዳንትነት ስልጣናቸው ወርደዋል። ወደ ውጭ ሀገርም ሊወጡ እያመቻቹ ነው። ውጭ ሀገር ወጥተው እንዲቀሩ መንግስት እያመቻቸላቸው ነው ተብሎ ሲወራባቸው ስለመሰንበቱ የተጠየቁት አቶ ጌታቸው ረዳም ለስራ በምወጣበት ጊዜ ከሁለት ምክትሎች አንዱን በመወከል የተለመደ አሰራር ነው፣ መወከሌንም እቀጥላለሁ። ከሀገር ልወጣ ነው ተብሎ የተነዛው ወሬም ከሀቅ የራቀ መሰረተ ቢስ የውሸት ወሬ ነው ሲሉም መልሰዋል። ለስልጣን መቆራቆስ ትተን በጦርነትና ጦርነት ወለድ ችግሮቻችን የተጎሳቆለውን ህዝብ መካስ ማስቀደም አለብንም ያሉት ጌታቸው ረዳም በእሳቸው የሚመራው የህወሓት ከፍተኛ አመራሮች በዶክተር ደብረጽዮን ገብረ ሚካኤል ከሚመራው ህወሓት ከፍተኛ አመራሮች ጋር የሃይማኖት አባቶች በጀመሩት የእርቅ ጥረት ችግሮቻቸውን ለመፍታት ቁርጠኛ እንደሆነም አረጋግጠዋል። ወደ ሌላኛው መረጃችን ስናልፍ እንግዲህ የመስከረም አበራ ጉዳይ ብዙዎችን እያነጋገረ ነው የሚገኘው። መስከረም አበራ የ1 ዓመት ከ4 ወር እስራት ተፈርዶባታል። የቅጣት ውሳኔውም በፍርድ ቤት ሲገለጽ መስከረም አበራ ችሎት አለመገኘቷን ጠበቃው አቶ ሄኖክ አክሊሉም ተናግረዋል። መስከረም አበራ ላይ ቅጣት ውሳኔ ያስተላለፈው የፌዴራል ከፍተኛ ፍርድ ቤትም አንደኛ ልዩ ልዩ ከባድ ወንጀሎች ችሎት መሆኑንም ተሰምቷል። ፍርድ ቤቱም መስከረም ጥፋተኛ ያላት በኮምፒውተር ተጠቅማ በህብረተሰብ መካከል አመጽ፣ ሁከትና ግጭትን ለማነሳሳት ሞክራለች በሚል ክስ ነው። መስከረምም ጥፋተኛ የተባለችው በባለቤትነት በምታስተዳድረው ኢትዮ ንቃት የዩቲዩብ ገጽ ላይ ባተላለፈ ሁለት ፕሮግራሞች ምክንያት ነው መባሉ ተሰምቷል። ከተደጋጋሚ ተለዋጭ ቀጠሮዎች በኋላም ዛሬ ሰኞ ህዳር 16 ቀን 2017 ዓ.ም የዋለው ችሎት የቅጣት ውሳኔዎችን ማስተላለፉን ጠበቃው ሄኖክም ገልጿል። ጠበቃ ሄኖክም አክለው ይህ ውሳኔ የተላለፈው መስከረም አበራ ቅሬታ አለኝ ብላ ችሎት ባልቀረበችበት ሁኔታ ነውም ብለዋል። አቶ ሄኖክም ከዚህ ቀድሞ ያቀረብኳቸው መከላከያ ምስክሮችን በአግባቡ ያልታዩልኝ ስለሆኑ ከዚህ ችሎት ፍትህ አልጠብቅም፣ እናንተ ተገቢ ነው የምትሉትን ቅጣት ወስኑ፣ ከዚህም በኋላ በችሎት አልገኝም ብላ ገልጻለች። ይህንንም ለፍርድ ቤቱ በጽሁፍ አሳውቃለች ሲሉም የደንበኛቸውን ቅሬታም አስረድተዋል። ውድ ቤተሰቦቻችን፣ ለሰዓቱ መረጃ ሰዓታችን ያዝንላችሁ መረጃዎቻችን ይህንን ይመስሉ ነበር። በቀጣይ በሌላ መረጃ እስክንገናኝ ቸር ቆዩልን እያልን ለቻናላችን አዲስ የሆናችሁ ቻናላችንን subscribe እንዲሁም የደወል ምልክቱን በመጫን አዳዲስና ወቅታዊ መረጃዎች በትኩሱ እንዲደርሶት ያድርጉ እያልን በዚህ ተሰናበትናችሁ። ቸር ቆዩልን። መስከረም አበራ የ1 ዓመት ከ4 ወር እስራት ተፈረደባት።
ሰላም ጤና ይስጥልኝ የተወደዳችሁ የዩቲዩብ ቻናላችን ቤተሰቦች፣ እንደምን ቆያችሁልን? የበዛ ጸጋና ሰላም ለእናንተ ይሁን እያልን ለእናንተ ለተመልካቾቻችን ይጠቅማሉ ይጠቁማሉ ያልናቸውን ወቅታዊና ሰሞነኛ መረጃዎችን ወደ እናንተ ልናደርስ በመረጃ ሰዓታችን ተመልሰናል። በሰዓቱ መረጃ ሰዓታችን አስደንጋጭ መረጃ ተሰምተዋል። መስከረም አበራ እስራት እንደተፈረደባት ተደምጧል። ይህ ጉዳይ ምንድነው? ምክንያቱስ የሚለውን በዝርዝር የምናስደምጣችሁ ይሆናል። በሌላ በኩል ደግሞ የትግራይ ጉዳይ እጅግ ውጥረቱ እየጨመረ መጥቷል። የፌዴራል መንግስት ውስጣዊ ችግሮችን ባለመምራታቸው ምክንያት ብቻ ስልጣናቸውን ወስዶ የማስተዳደር ኃይሉ በፌዴራል መንግስት ወይም በብልጽግና ስር ሊሆን እንደሚችልም ጌታቸው ረዳ ተናግረዋል። ይህ ጉዳይ ምንድነው? በዝርዝር የምናስደምጣችሁ ይሆናል። ለቻናላችን አዲስ የሆናችሁ ቻናላችንን subscribe እንዲሁም የደወል ምልክቱን በመጫን አዳዲስና ወቅታዊ መረጃዎች በትኩሱ እንዲደርሶት ያድርጉ እያልን ወደ ቀዳሚው መረጃችን አለፍን። በቀዳሚው መረጃችን የፌዴራል መንግስት ውስጣዊ ችግራችሁን በውይይት መፍታት ካልቻላችሁ ትግራይን የማስተዳደር ስልጣኑን ብልጽግና በብቸኝነት እንደሚይዘው በግልጽ ነግሮናል ሲሉም አቶ ጌታቸው ረዳ ተናግረዋል። የትግራይ ጊዜያዊ አስተዳደር ፕሬዝደንት ጌታቸው ረዳ ወደ ሁለት በተከፈለው የህወሓት አመራሮች እየታመሰ የሚገኘው የክልሉ የፖለቲካ ሁኔታ ከመሻሻል ይልቅ ተባብሶ መቀጠሉንም ተናግረዋል። በምንገኝበት የአፍሪካ ቀንድ ከፍተኛ የፖለቲካ የአሰላለፍ ለውጥ እየተፈጠረ ነው። የትግራይ ሁኔታም ከሚታየው ለውጥ ተያይዞ ያሉ እድሎችና ፈተናዎችን መተንተን ያስፈልጋልም ብለዋል። የትግራይ ፖለቲካዊ፣ ሀገራዊ፣ አህጉራዊና ዓለም አቀፋዊ ሁኔታን መገንዘብ ትቶ በአመራሮች እየታመሰ ነው ሲሉም ገልጸዋል። የፌዴራል መንግስትም ውስጣዊ ችግሮቻችንን እንድንፈታ እየገለጸ ነው። ካልተቻለ ግን የማስተዳደር ስልጣኑን ብልጽግና በብቸኝነት እንደሚይዘውም ግልጽ አድርጓል ሲሉም አክለዋል። በህወሓት አመራሮች መካከልም የተፈጠረው መከፋፈል ተባብሶ መቀጠሉንም የገለጹት አቶ ጌታቸው ረዳም በቅርቡ በአፍሪካ ህብረት ለሚካሄደው የፕሪቶሪያው የሰላም አፈጻጸም የሚመለከት የግምገማ መድረክ እኔ ነኝ መሳተፍ ያለብኝ ወደሚል መሳሳብ ገብተዋል ሲሉም በምሬት ተናግረዋል። የህወሓት አመራሮች ሉዓላዊ የትግራይ ግዛትን ከፌዴራል የሀገር መከላከያ ሰራዊት ውጪ ያሉ ታጣቂዎች ነጻ ሆኑ ተፈናቃዮቹ ወደ ቀያቸው የመመለስ ዋና አጀንዳን ዘንግቶ የጊዜያዊ አስተዳደሩ የዕለት ተዕለት ስራዎችን በማደናቀፍ ተጠምዷልም ሲሉም ከሰዋል። ከፕሬዝዳንትነት ስልጣናቸው ወርደዋል። ወደ ውጭ ሀገርም ሊወጡ እያመቻቹ ነው። ውጭ ሀገር ወጥተው እንዲቀሩ መንግስት እያመቻቸላቸው ነው ተብሎ ሲወራባቸው ስለመሰንበቱ የተጠየቁት አቶ ጌታቸው ረዳም ለስራ በምወጣበት ጊዜ ከሁለት ምክትሎች አንዱን በመወከል የተለመደ አሰራር ነው፣ መወከሌንም እቀጥላለሁ። ከሀገር ልወጣ ነው ተብሎ የተነዛው ወሬም ከሀቅ የራቀ መሰረተ ቢስ የውሸት ወሬ ነው ሲሉም መልሰዋል። ለስልጣን መቆራቆስ ትተን በጦርነትና ጦርነት ወለድ ችግሮቻችን የተጎሳቆለውን ህዝብ መካስ ማስቀደም አለብንም ያሉት ጌታቸው ረዳም በእሳቸው የሚመራው የህወሓት ከፍተኛ አመራሮች በዶክተር ደብረጽዮን ገብረ ሚካኤል ከሚመራው ህወሓት ከፍተኛ አመራሮች ጋር የሃይማኖት አባቶች በጀመሩት የእርቅ ጥረት ችግሮቻቸውን ለመፍታት ቁርጠኛ እንደሆነም አረጋግጠዋል። ወደ ሌላኛው መረጃችን ስናልፍ እንግዲህ የመስከረም አበራ ጉዳይ ብዙዎችን እያነጋገረ ነው የሚገኘው። መስከረም አበራ የ1 ዓመት ከ4 ወር እስራት ተፈርዶባታል። የቅጣት ውሳኔውም በፍርድ ቤት ሲገለጽ መስከረም አበራ ችሎት አለመገኘቷን ጠበቃው አቶ ሄኖክ አክሊሉም ተናግረዋል። መስከረም አበራ ላይ ቅጣት ውሳኔ ያስተላለፈው የፌዴራል ከፍተኛ ፍርድ ቤትም አንደኛ ልዩ ልዩ ከባድ ወንጀሎች ችሎት መሆኑንም ተሰምቷል። ፍርድ ቤቱም መስከረም ጥፋተኛ ያላት በኮምፒውተር ተጠቅማ በህብረተሰብ መካከል አመጽ፣ ሁከትና ግጭትን ለማነሳሳት ሞክራለች በሚል ክስ ነው። መስከረምም ጥፋተኛ የተባለችው በባለቤትነት በምታስተዳድረው ኢትዮ ንቃት የዩቲዩብ ገጽ ላይ ባተላለፈ ሁለት ፕሮግራሞች ምክንያት ነው መባሉ ተሰምቷል።